የሕይወታቸውን ፍቅር ማግኘት፣ በድብቅ ተጋብቶ መኖርና ትዳር መመስረት አብዛኞቹ ታዳጊ ሴት ልጆች የሚያለሙት ነገር ነው። የካሮላይን ክሩችም ከዚህ የተለየ አልነበረም። ገና የ15 ዓመት የሁለተኛ ደረጃ ተማሪ የሆነችው እቺ ወጣት በትምህርት ቤቷ ላይ ሄሊኮፕተር ይዞ ይበር በነበረ በ27 ዓመቱም ጥሩ ሀብት ባለው አብራሪ ተማርካ ነበር። ልቧ በመማረኩም የእሱን ፈቃደኝነት ታክሎበት ሁለቱ በድብቅ ተጋብተው ኑሯቸውን ጀመሩ። ነገር ግን ፍጹም የሆነ ተረት የሚመስለው የፍቅር ታሪክ ብዙም ሳይቆይ ዓለምን ወዳታለለ ለማመን ወደሚከብድ ግድያ ተቀየረ። ግንቦት 11 ቀን 2021 ማክሰኞ ማለዳ በ4:30 ሃራላምቦስ አኖፓሎስ ወይም በቅጽል ስሙ ባቦስ ካልጋው ላይ በአስፈሪ ሁኔታ ተቀሰቀሰ። በወቅቱ በግሪክ አቴንስ ዳርቻ በምትገኘው ግሊካ ዳርቻ ባለ ሁለት ፎቅ ማዞኔት ተከራይቶ ነበር። ባቦስ ማንነታቸውን በጭንብል በሸፈኑ ሶስት ሰዎች ሲደበደብ ለመልሶ ማጥቃት ብዙ ጊዜ አልነበረውም። እነሱ ሽጉጥ ታጥቀው ስለነበረ ባቡስን ደብድበው ለማሰር ጊዜ አላጠፉም። ከዛም በፕላስተር አይኑን ሸፈኑት። ሰርጎ ገቦቹ የ19 ዓመቷን ካሮላይንን ተከትለዋት ገብተው ጥቃት ሊያደርሱ ሲሉ ድርጊታቸው በአቅራቢያው ተኝታ የነበረችውን የ11 ወር ሴት ልጃቸውን ቀሰቀሰ። በመጨረሻም የግሪክና የአልባንያ ዜጋ ያላቸው ሰርጎ ገቦች ገንዘቡ የት እንዳለ ደጋግሞ መጠየቅ ጀመሩ። ይህ ሁሉ ሲሆን ካሮላይን ዝርፊያ የሚመስለው ነገር ወደ ራሷ ግድያ እንደሚቀየር አላወቀችም ነበር። ካሮላይን ክሮች ሐምሌ 12 ቀን 2001 በአቴንስ ጡረታ ከወጣው መሐንዲስ አባቷ ዴቪድ ክሩችና ከእናቷ ሱዛን ዴላ ኮስታ ተወለደች። ገና የ8 ዓመት ልጅ እያለች ቤተሰቦቿ ወደ አሊኒሶስ ደሴት ተዛወሩ። እድገቷም እዛው አሊኒሶስ ደሴት ነው። አባቷ ዴቪድና እናቷ ሱዛን የባህር ዳርቻውን ውበት ስለወደዱት ነበር ወደዛ የተዛወሩት። ካሮላይንም ከልጅነቷ ጀምሮ የባህር ዳርቻ ኑሮዋን በደስታ ተቀበለችው። Scuba diving ና ዋናም በጣም ትወድ ነበር። ካሮላይን የወደፊት ባለቤቷን ባቡስን በ2017 በዕለተ ዓርብ ሰልፍ ላይ ያገኘችው። በወቅቱ ባቡስ የንግድ ሄሊኮፕተር አብራሪ ሲሆን ካሮላይን ግን የ15 ዓመት ወጣት ነበረች። ታዲያ ከ3 ዓመት በኋላ ሐምሌ 15 ቀን 2019 በፖርቱጋል ጋብቻቸውን ፈጸሙ። ከግድያዋ ጥቂት ቀናት ቀደም ብሎ ባቡስና ካሮላይን የእርሻ መሬት ገዝተው ነበር። ባቡስና ካሮላይን ለራሳቸውና ለትንሿ ልጃቸው በዚያ መሬት ላይ የህልማቸውን ቤት ለመገንባት አቅደውም ነበር። በወቅቱ ካሮላይን ከወላጆቿ 50 ሺህ ዩሮ በስጦታ አግኝታ ነበር። የግንባታ ወጪውን በተመለከተ ደግሞ ባልና ሚስቱ በቤታቸው ውስጥ 10 ሺህ ዩሮ ደብቀው አስቀምጠው ነበር። በወቅቱ በግሪክ ያለው ነዋሪ ሁሉ ባንኮች ያለማቋረጥ የክስረት አደጋ ላይ ስለነበሩ ብዙም አይተማመኑባቸውም ነበር። በእንደዚህ አይነት ሁኔታዎች ውስጥ አጠቃላዩ የግሪክ ነዋሪዎች ገንዘባቸውን በቤታቸው ውስጥ መደበቁ የተሻለ አማራጭ ተደርጎ ስለሚታሰብ የተለመደ ነበር። ካሮላይንም ገንዘቧን ለማስቀመጥ ተመሳሳይ አመለካከት ነበራት። እናም ምን ሊፈጠር እንደሚችል በምንም መንገድ አስባም አልማም አታውቅም ነበር። ግንቦት 11 ቀን ባቦስ፣ ካሮላይንና ልጃቸው በሰርጎ ገቦቹ ስለ ገንዘቡ ሲጠየቁ በፍርሃት ተሸበሩ። የደረሰባቸውን መከራ በዚሁ ለማቆምና ምንም እንዳያደርጓቸው ለማድረግ ባቦስ ገንዘቡ የተደበቀበትን ቦታ በትክክል ነገራቸው። ገንዘቡ የተቀመጠበት ቦታ የማይጠረጠርና ያልተለመደ ቦታ ነበር። ሰርጎ ገቦቹ ያልጠረጠሩትን የሞኖፖሊ ቦርድ ጨዋታ ሳጥን ከፍተው ባቦስና ካሮላይን ለህልማቸው መኖሪያ ቤት ያጠራቀሙትን ገንዘብ በሙሉ ምንም ሳያስቀሩ ወሰዱ። ነገር ግን ገንዘቡን ቢወስዱም ቤቱን ለቀው አልሄዱም። እያንዳንዳቸው ከክፍል ክፍል እየተዟዟሩ ጌጣጌጦችና ሌሎች ከፍተኛ የገንዘብ ዋጋ ያላቸውን ዕቃዎች ይዘርፉ ጀመር። ሰርጎ ገቦቹ የወሰዱት አላረካቸውምና ተጨማሪ ይፈልጉ ነበር። ነገር ግን ባቡስና ካሮላይን የነበራቸውን ሁሉ ሰጥተው በድንጋጤና በፍርሃት ተሸብበው ለራሳቸውና ለልጃቸው ሕይወት ምሕረትን እየለመኑ ነበር። ባቡስ ሰርጎ ገቦቹ የ11 ወር ሕፃን ልጃቸው ላይ ሽጉጥ ሲደግኑ የሚስቱን ጩኸት ይሰማ ነበር። ምንም እንኳን አይኑ በጨርቅ ቢታሰርም ከታሰረበት ለመላቀቅ ያለማቋረጥ ይታገል ነበር። ይሁን እንጂ በአንገቱ ላይ ያለው ገመድ በጣም ስለጠበቀ ደጋግሞ እየደከመ ይወድቅና ይነቃ ነበር። በመጨረሻም ራሱን ስቶ ከቆየ በኋላ እንደገና ነቃ። ሲነቃም ሰርጎ ገቦቹ ከቤት እንደወጡ አወቀ። ታዲያ በዚያን ጊዜ መስማት የቻለው የትንሿ ልጁን የሲቃ ጩኸት ብቻ ነበር። በ30 ደቂቃ ውስጥ ባቡስ ወደ ሞባይል ስልኩ ለመድረስና በአፍንጫው የአስቸኳይ ጊዜ አገልግሎት ለመደወል ቻለ። ባቡስ ለእርዳታ ጮኸ። የአስቸኳይ ጊዜ ሰጪዎቹም አምቡላንስ እንዲልኩለት ቦታውን እንዲነግራቸው ጠየቁት። ባቡስ ግን አፉ በፕላስተር ተሸፍኖ ስለነበረ ቃላት ማውጣት አቅቶት ንግግሩ ሁሉ በታፈነ ድምፅ የተሞላ ነበር። የመጀመሪያዎቹ ምላሽ ሰጪዎች ወደ ቤት እንደገቡ ሳሎን ውስጥ ባለው ሶፋ ላይ የደህንነት ካሜራ አገኙ። ካሜራው ከግድግዳ ላይ እንደተነቀለ ያስታውቃል። ካሜራውን ሶፋው ላይ ቢያገኙትም ቅሉ memory card ኡ ግን በውስጡ አልነበረም። ደረጃው ላይ በራሷ ገመድ ታንቃ የተገደለች ነጭና ቡናማ ቀለም ያላት የሃስኪ ቡችላ አስከሬን ተንጠልጥሎ ነበር። ባቡሱን አይኖቹና አፉ አንገቱ ድረስ በሚደርስ ፕላስተር ተሸፍኖ፣ እጆቹና እግሮቹ ታስረው በአልጋው ላይ ፊቱን ወደ ታች አድርጎ ተኝቶ ዋናው መኝታ ክፍል ውስጥ አገኙት። ካሮላይን አጠገብ ጨቅላ ልጃቸው እናቷን ለማንቃት ክፉኛ እያለቀሰች፣ ሲቃ እየተናነቃት እናቷን እየጎነተለች እየጎተተች አቅሟ የሚችለውን ሁሉ እያደረገች ከእናቷ ምላሽ ትጠብቃለች። ካሮላይን ግን መልስ አትሰጣትም። ዝም ጭጭ ብላለች። የመጀመሪያዎቹ ምላሽ ሰጪዎች ግን የካሮላይንን የገረጣ ቆዳ በፍጥነት አስተዋሉ። መሞቷን ለማረጋገጥ ትንፋሿን ማዳመጥ አላስፈለጋቸውም ነበር። ባቡስ የታሰረበት ፕላስተር ሲፈታለትና የሚስቱን አስክሬን ሲያይ በግልጽ ድንጋጤ ውስጥ ገባ። ካሮላይን ላለፉት 5 ዓመታት በፍቅር አብራው ትኖር የነበረች ሚስቱ ነች። ባቡስ ይህን እያሰላሰለ እያለ መኮንኖቹ የሕፃኗን ደህንነት ለማረጋገጥ ፈጥነው ባቡስን መጠየቅ ጀመሩ። እሱ በነገራቸው ታሪክና ወንጀሉ በተፈጸመበት ቦታ ከሁኔታው በመነሳት አራት ሰዎች ስለመኖራቸው መደምደሚያ ላይ ደርሰዋል። የፖሊስ መኮንኖቹ አራተኛው ሲጠባበቅ ሶስቱ ወደ ቤት እንደገቡ ለመገመት ችለዋል። ግድያውን ፈጽመው እስከሚያመልጡ ድረስ ያለውን ሁኔታ እንደሚከተለው አስቀምጠውታል። አንደኛ፣ ሰርጎ ገቦቹ ወደ ቤት የሚወስደውን የቆሻሻ መንገድ ተከትለው ከኋላው መግቢያ በኩል ተጠጉ። ሁለተኛ፣ ከኋላው በር ሰብረው ለመግባት አልተሳካላቸውም። ከዚያም ወደ ቤቱ ለመግባት ከመሬት በታች ካለው መስኮት ላይ የደህንነት መቆጣጠሪያዎችን አነሱ። ሶስተኛ፣ ወደ ቤት ከገቡ በኋላም የቤተሰቡ የሃስኪ ዝርያ የሆነችውን ሮስኪን በራሷ ገመድ በመጠቀም አንቀው ገደሏት። አራተኛ፣ ከዚያም ሶስቱ ሰዎች ባቡስና ካሮላይን ተኝተው ወደ ነበረበት ክፍል ገቡ። አምስተኛ፣ ከዚያም ቤቱን አወኩና ከሞኖፖሊ ሳጥን ውስጥ ያለውን ገንዘብ ወሰዱ። ስድስተኛ፣ ከመውጣታቸው በፊት ካሮላይንን በትራስ አፍነው ገደሏት። ሰባተኛ፣ ባቡስ ራሱን ስቶ ስለነበረ ሞቷል ብለው አስበው ምንም አያመጣም በማለት ሄዱ። ነገር ግን የካሮላይን ሞት በተመለከተ ፈጣን እንዳልነበረ ተረጋግጧል። የ20 ዓመቷ ምስኪን ሴት ለ6 ደቂቃ ያህል የዘለቀ ጥቃት ደርሶባታል። በሰውነቷ ላይ የሚታዩት ቁስሎች የመከላከል ምልክቶችን ያሳያሉ። በከንፈሮቿና ምላሷ ላይ ያሉት ደግሞ ጥቃቱ ሲፈጸምባት ስለታም ነገሮች ጥቅም ላይ እንደዋሉ ይጠቁማሉ። ምንም አይነት የወሲብ ጥቃት ምልክት ግን አልተገኘም። በምርመራውም ሆነ ፖሊስ በወሰደው መላምት ምንም እንኳን በባልና ሚስቱ ቤት ላይ የደረሰው ጉዳት ከፍተኛ ቢሆንም ሰርጎ ገቦቹ ምንም አይነት ማስረጃ አልተውም። ድንገተኛ የመጀመሪያ ምላሽ ሰጪዎቹ በቤት ውስጥ ያገኙት ብቸኛ ነገር ቢኖር የአንዱ ሰርጎ ገብን ኮፍያ ብቻ ነበር። ባቡስ ራሱን ሲከላከል ኮፍያው ሳይወድቅ እንዳልቀረ ፖሊሶቹ ደምድመዋል። ይሄ ለእንደዚህ አይነቱ ትልቅ ጉዳይ ትንሽ ማስረጃ ሊሆን ቢችልም ኮፍያው መውደቁ ግን ባቡስ ወንጀለኛውን በጨረፍታ ለማየቱ በቂ ነበር። ታዲያ ባቡስ ካጋራቸው ዝርዝሮች በመነሳት ከመጠን በላይ ወፍራም፣ ጠቆር ያለ ቆዳ ያለው፣ ቁመቱ ረጅም ግለሰብን የሚያሳይ ንድፍ ተፈጠረ። ባቡስ ግራ ቢጋባም ጥቅም ላይ የዋሉ ሁለት የጦር መሳሪያዎችን መለየት ችሏል። እንደ እርሱ አባባል ሰርጎ ገቦቹ ጥቁር ሽጉጥና የብር ኮልት ነበራቸው። ምርመራው እንደሚያሳየው ሰርጎ ገቦቹ 10,000 ዩሮ በጥሬ ገንዘብና 20,000 ዩሮ የሚያወጡ ጌጣጌጦችን ይዘው ማምለጥ ችለዋል። በተጨማሪም ፖሊስ ቤተሰቡን አጥንተው ትክክለኛውን ጊዜ ጠብቀው ያጠቁ የተካኑ ወንጀለኞች ድርጊት ነው ብለው ደምድመዋል። ከዚህም በተጨማሪ አንድ የፖሊስ ቃል አቀባይ እንደገለጸው አረመኔያዊና ጭካኔ የተሞላበት እንደነበረ ገልጸው ድርጊቱ አሰቃቂ ነው ሲሉም ፈርጀውታል። በምርመራው ወደ ግድያው የሚመሩ ፍንጮች እየተገኙ በሄዱ ቁጥር በሁሉም አእምሮ ውስጥ ያለው ዋናው ጥያቄ ገንዘብ ምክንያት ከሆነ ግድያ ለምን አስፈለገ የሚል ነበር። ሌሎች ግምቶች ደግሞ ሰርጎ ገቦቹ በአደንዛዥ እጽ ስር ከነበሩ ድርጊታቸውን መቆጣጠር አልቻሉ ይሆናል፣ ወይም ደግሞ ካሮላይን አይታቸው አሊያም ታውቃቸው ይሆናል የሚሉ መላምቶችን አቅርበዋል። ካሮላይን ጥቁር ቀበቶ ያላት የኪክ ቦክስ ተጫዋች በመሆኗ ታግላቸው ሰርጎ ገቦቹ እሷን ለመቆጣጠርና ዝም ለማድረግ የወሰዱት እርምጃ ነው ሲሉም ግምታቸውን አስቀምጠዋል። ካሮላይን የ11 ወር ልጇ ላይ ሽጉጥ ሲደገንባት መጮህ ጀምራ ሊሆን እንደሚችል ገምተዋል። ታዲያ ይህ ግምት ብቻ ቢሆንም በአንድ ነገር ግን እርግጠኛ ነበሩ። ጥቃቱ አስቀድሞ የታቀደ ነበር። ለዚህ ግምት ምክንያቱ ደግሞ ሰርጎ ገቦቹ ባልና ሚስቱ በቤት ውስጥ ገንዘብ እንደደበቁ ያውቁ ነበር። በዚህ ግምት ላይ በመመስረት ፖሊስ ባቡስንና የካሮላይንን የቅርብ ጓደኞች ጠየቁ። ሰርጎ ገቡ ፍንጭ እንደተሰጠው ያምኑ ነበር። በቅርብ ርቀት ላይ ከሚገኙ ቤቶችና ንግድ ተቋማት የተገኙ የደህንነት ካሜራ ምስሎችም ተመርምረዋል። በምስሎቹ ላይ ፖሊስ ጥቁር ቀለም ያለው ተሽከርካሪና በግድያው ማግስት በባልና ሚስቱ ቤት ዙሪያ ሲንቀሳቀስ የነበረ ሞተር ሳይክል ለማየት ችለዋል። ካሮላይን ግድያው ከተፈጸመ ከ3 ቀናት በኋላ ተቀብራለች። የቀብር ቦታዋም ወላጆቿ በፍቅር የተጣመሩበትና ያደገችበት የግሪኳ ደሴት አሊኒሶስ ነበር። ባቡስ ስለ ሚስቱ የመጨረሻውን ስሜቱን ሲገልጽ ካሮላይንን በማግኘቱ እድለኛ እንደነበረ፣ እሷም ትወደው ስለነበረ በድጋሚ እድለኛ እንደነበረ፣ በመጨረሻም ከሁሉም በላይ የልጁ እናት በመሆኗ የበለጠ እድለኛ እንደነበረ ተናገረ። ባቡስ ካሮላይን የሕይወቱ ደስታ እንደነበረችና በልጃቸው አማካኝነት ሁልጊዜም ከእሱ አጠገብ እንደምትሆንም ተናግሯል። ካሮላይን ስትቀበር በሰሜን ምስራቅ ግሪክ ውስጥ አንድ መኪና በዘፈቀደ check ተደረገ። በዚህ ጊዜ ጆርጂ ሃራዲሽቪሊ ወደ ቡልጋሪያ ድንበር እያመራ ነበር። ፓስፖርቱን አስረክቦ ነበር። ነገር ግን ብዙም ሳይቆይ ፓስፖርቱ የውሸት መሆኑ ታወቀ። ይሄ ሰው ማን ነው? ከካሮላይን ግድያ ጋርስ እንዴት ሊያያዝ ቻለ? ሰውየው ብዙም ሳይቆይ ጆርጂ ሃራዲሽቪሊ የተባለ ሰው መሆኑን ፖሊስ በማጣራት ደርሶበታል። ከዚህ በፊትም በብዙ ወንጀሎች ተከሶ የነበረ ሰው መሆኑንም ፖሊስ ማረጋገጫ አግኝቷል። ባለፉት 6 ወራት በአቴንስ ከተማ ዙሪያ በ12 የቤት ስርቆት ወንጀሎች ይፈለግ ነበር። እንደ ዋና ተጠርጣሪ ወንጀለኛ ያደረገው ነገር ሶስት ወንጀሎች የተፈጸሙት ባቡስና ካሮላይን ይኖሩበት በነበረው ሰፈር አካባቢ መሆኑ ነው። ከነዚህም ሶስት ወንጀሎች አንዱ በታህሳስ ወር ሃራዲሽቪሊና ሌሎች ሶስት ሰዎች ከአንድ ቤት የኋላ መስኮት ሰብረው በገቡበት ጊዜ የተፈጸመ መሆኑ ነው። በባቡስና በካሮላይን ላይ ከደረሰው ጋር በሚመሳሰል ሁኔታ ይሄ የወንጀለኞች ቡድን አንዲትን ሴት በፀጉሯ እየጎተተ አንገቷን እንደሚቆርጡ በማስፈራራት 10,000 ዩሮ በጥሬ ገንዘብና ጌጣጌጦችን ዘርፈዋል። ቀጥሎም መጋቢት 7 ቀን ባቡስና ካሮላይን የጥቃታቸው ኢላማ ከመሆናቸው ከ2 ወራት በፊት ሌላ ዘረፋ ፈጽመዋል። በዚህ ዘረፋ ላይም አራት ሰዎችን ማለትም አንድ አዛውንት፣ ባልና ሚስት እንዲሁም የጽዳት ሰራተኛቸውን በማሰር ገንዘብና ከፍተኛ የገንዘብ ዋጋ ያላቸውን ሌሎች ንብረቶችን ጥርግርግ አድርገው ወስደዋል። የወንጀል ድርጊቶቹ ተመሳሳይነት ግድያውን የፈጸመው እሱ ለመሆኑ በግልጽ ያመላክታል። ባቡስ ወንጀለኛውን በገለጸበት መሰረትም ከተሰራው ንድፍ ጋር እጅግ በጣም ተመሳሳይነት ስላለውም ጥርጣሬውን የበለጠ አጠናክሮላቸዋል። በአራዲሽቪሊ ላይ ያሰባሰቡት መረጃ የኃይል ዘረፋ ታሪክ፣ ከሀገር ለመሸሽ ሙከራ እና ባቡስ ካሰፈረው ንድፍ ጋር መመሳሰል፣ ይህንን ሁሉ ከግምት ውስጥ በማስገባት ፖሊሶች ትክክለኛውን ሰው ማግኘታቸውን እርግጠኞች ነበሩ። ሃራዲሽቪሊም ተይዞ ለ4 ቀን ምርመራ ተደረገበት። በምርመራው ወቅት መልስ ለማግኘት የተለያዩ አካላዊ ድብደባዎችን ፈጽመውበት ነበር። ወደ ስፍራው እንዴት እንደደረሰ፣ ወደ ቤት ውስጥ እንዴት እንደገባና ካሮላይንን እንዴት እንደገደለ በተደጋጋሚ ተጠይቋል። መልስ ለማግኘት የተጠቀሙባቸው አካላዊ ድብደባዎች ራሱን እስከ መሳትም አድርሰውታል። ሆኖም በቃሉ ጸንቶ ካሮላይን የምትባል ሴት እንደማያውቅ ተናግሯል። ፖሊስ ያለመታከት በሱ ላይ ሲያሰባስብ የነበረው ማስረጃ ፍሬ አልባ ሆኖበታል። ሀራዲሽቪሊ በመጨረሻም ያሰቡት ወንጀለኛ ሳይሆን ቀረ። ከግድያውም ነፃ ተደረገ። በዚህም የተነሳ ሶስት የፖሊስ መኮንኖች ከአቴንስ የነፍስ ግድያ ምርመራ ቡድን ዝቅተኛ ማዕረግ ተሰጣቸው። ምርመራውን በመቀጠል ፖሊስ በአንድ የአካባቢው የአልባንያ የተደራጀ የወንጀል ቡድን ላይ ትኩረቱን አደረገ። በመጀመሪያ ላይ 100 ሰዎች የነበሩት ዝርዝርን አጠናክረው የነበረ ሲሆን በኋላም በማጥራት ወደ 10 ሰዎች አጠበቡት። እነዚህ 10 ሰዎች ቀይ list በመባል በሚታወቁ የወንጀለኞች ዝርዝር ውስጥ የነበሩ ግለሰቦች ናቸው። በቀይ list ውስጥ ያሉትን የእያንዳንዳቸውን ተጠርጣሪዎች ፎቶግራፍ ለባቡስ አሳይተውታል። ነገር ግን ፖሊስ ሌላ ምንም ዝርዝር መረጃ አልሰጠም። ጉዳዩን ለመፍታት ግን ፖሊስ ከመደበኛው በላይ ጊዜ እየወሰደ ነበር። በዘር ላይ የተመሰረቱ ወንጀሎች እየጨመሩ በመምጣታቸው ሕዝቡ ትዕግስቱን እያጣ ነበር። ስለ ካሮላይን ጉዳይ ያለው መረጃም እጅግ በጣም አናሳ በመሆኑ ተስፋ አስቆራጭ ነበር። የአቴንስ ነዋሪዎችም ማን ቀጣዩ ተጠቂ ሊሆን እንደሚችል ባለማወቃቸው በፍርሃት ተሸብበው በየቤታቸው ለመቀመጥ ተገደው ነበር። በወቅቱ ጉዳዩን ይዘው የወጡ የመገናኛ ብዙሃን ዘገባዎችም ጉዳዩ ተራ ጉዳይ እንዳልሆነና ተራ ቢሆን ኖሮ መፍትሄ ባገኘ ነበር ሲሉ የባለሙያዎችን አስተያየት እየጠቀሱ ዘገባ ሲሰሩ ነዋሪውንም ለከፍተኛ ስጋት ዳርገውት ነበር። የተገለጹት አንዳንድ የምርመራ ዝርዝሮች ምንም አይነት የዲኤንኤ ወይም የጣት አሻራ እንዳልተገኘ በግልጽ ያመላክታሉ። ቢሆንም የካሮላይን ቤተሰቦች ፖሊስ ምንም እንኳን ተጨባጭ ነገር ባያገኝም ልፋቱን ከግምት በማስገባት ፍትህ እንዲረጋገጥ ለሚያደርገው ጥረት ምስጋናቸውን ገልጸዋል። ባቡስ ከጋዜጠኞች ጋር ባደረገው ቆይታ በሱ ላይ እየደረሰ ያለው ነገር በሌላ ሰው ላይ እንዳይደርስ መመኘቱን ገልጸዋል። በተጨማሪም ፖሊስ እያደረገ ያለውን ጥረት እንደሚደግፍና የካሮላይን ጉዳይ እንዳይደርስ ለማድረግ በመገናኛ ብዙሃን ላይም የተለያዩ መረጃዎችን መስጠቱን ቀጥሏል። በሌላ በኩልም ባቡስ በማህበራዊ ሚዲያም ንቁ ተሳትፎ በማድረግ ለተጠየቁ ጥያቄ ምላሽ ይሰጥና ለሚያደርጉለት ያላሰለሰ ድጋፍም ምስጋናውን ይገልጽ ነበር። ሰኔ 17 ቀን አንድ ትልቅ ግኝት ተገኘ። ካሮላይን በአሰቃቂ ሁኔታ ከተገደለች ከ37 ቀናት በኋላ በአሎኒሶስ አጭር የመታሰቢያ ሥነ ሥርዓት እየተካሄደላት ነበር። ለሐዘን ከመጡት ሰዎች ውስጥ አንድ መርማሪ የሆነ ነገር አስተዋለ። መርማሪዎቹም ሥነ ሥርዓቱ እስከሚጠናቀቅ ጠብቀው ከዚያ ባቡስን በጥንቃቄ ቀርበው ወደ አቴንስ እንዲሸኛቸው ጠየቁት። ነገር ግን በወቅቱ መርማሪዎቹ ስለ ጉዳዩ አዲስ መረጃ የነበራቸው ሲሆን ባቡስም መጥቶ የተጠራጠሩትን ሰውዬ እንዲለይ አሳስቦት ነበር። ባቡስ ግን ምን እንደሚጠብቀው ሳያውቅ ተስማማ። እስከዚህ ጊዜ ድረስ መርማሪዎቹ ብዙ ፍንጮችን ተከትለው በሚስጥር ካሮላይን በሞተችበት ምሽት አንዳንድ ቁልፍ ዝርዝሮችን መርምረው ነበር። ባቡስ ከሰጣቸው መረጃ በመነሳትም በቤት ውስጥ ያለውን ኩነት ከግንዛቤ በማስገባት ብዙ የቤት ስራዎችን ሰርተው ነበር። ግን ነገሮቹ ሁሉ ሊጣጣሙላቸው አልቻሉም። ባቡስ ለፖሊስ ወንጀለኞቹ በምድር ቤቱ መስኮት እንደገቡ ነግሯቸው ነበር። ነገር ግን ያ መስኮት በጣም ትንሽ ከመሆኑም በላይ ባቡስ በገለጸው ገዳይ የአካል ቁመና ያ ሰው በዚያ በኩል መግባት አይችልም ነበር። ባቡስ ቤቱ በወንጀለኞቹ ተመሰቃቅሎ እንደነበረ ተናግሮ ነበር። ይሁን እንጂ ጎረቤቶቹ ለፖሊስ እንደዚህ አይነት ነገር እንዳልሰሙና በዚያ ምሽት የሰሙት ነገር ቢኖር ቡችላቸው በጭንቀት ሲጮህ ብቻ እንደነበረ ተናግረዋል። ያ ማለት ፖሊስ እንዳረጋገጠው ቤት መመሰቃቀል የለም፣ የእርዳታ ጥሪ የለም፣ የሚያለቅስ ሕፃን የለም። ቤቱም ምንም የጣት አሻራ ወይም ዲኤንኤ አልነበረውም። ከዚህ ሁሉ በላይ ደግሞ ሰርጎ ገቦቹ ወንድን አስረው ሴትን ለምን ይገድላሉ የሚለው ጥያቄ በፖሊስ ዘንድ ምላሽ ያላገኘ ነገር ግን ምላሽ የሚፈልግ አንገብጋቢ ጥያቄ ነው። ባቡስ በተጨማሪም ሰርጎ ገቦቹ የሳሎን ክፍል የደህንነት ካሜራ ውስጥ የነበረውን memory card አውጥተው እንደወሰዱ ተናግሮ ነበር። ነገር ግን ከካሜራው የተገኘው መረጃ እንደሚያሳየው ካርዱ የተወሰደው ሌሊት 1 ሰዓት ከ20 ላይ ወንጀለኞቹ እቤት ገብተዋል ከተባለ ከጥቂት ሰዓታት በፊት እንደሆነ ፖሊስ አረጋግጧል። በተጨማሪም ካሮላይን የልብ ምቷን የምትከታተልበት smart ሰዓት አድርጋ እንደነበርም ፖሊስ ለማወቅ ችሏል። የ smart ሰዓቷም ከጠዋቱ 3 ሰዓት ከ58 ላይ የተመዘገበው የልብ ምቷ ተኝታ እንደነበር ያሳያል። ነገር ግን በ4 ሰዓት ከ05 የተመዘገበው በ50% ከፍ ብሎ ከፍተኛ የአካልና የአእምሮ ጭንቀት እንደነበረባት ያሳያል። በ4 ሰዓት ከ11 የተመዘገበው ደግሞ ልቧ ቆሞ እንደነበር ያመለክታል። ይህ ታዲያ ባቡስ ግድያው ተፈጽሟል ብሎ ከተናገረበት ጊዜ በፊት ነበር። በሌላ በኩል ባቡስ በ smart ስልኩ ላይ የአካል ብቃት መከታተያ መተግበሪያ ነበረው። ነገር ግን ከመተግበሪያው የተገኘው መረጃ እሱ ታስሮ በነበረበት ጊዜ መንቀሳቀሱን ያሳያል። ፖሊስ የባቡስን ስልክ ተጠቅሞ የአስቸኳይ ጊዜ አገልግሎትን ለማስጀመር ሞክሮ ነበር። ሆኖም ግን ማንም ያንን ማድረግ አልቻለም። የፖሊስ ምርመራዎች እንደሚያሳዩት ካሮላይን በሞተችበት ምሽት ለራሷና ለልጇ ሆቴል ለማስያዝ እንደሞከረች አረጋግጧል። ለጓደኛዋ የተላከው የጽሑፍ መልእክትም ባቡስን ትታው ለመሄድ እየዛተች ወይም እያስፈራራችው እንደነበር ያሳያል። ባቡስ ካሮላይንን ለመጀመሪያ ጊዜ ያገኛት በኤሪኒሶስ እረፍት ላይ ነበር። እናቱም በደሴቲቱ ላይ ትኖር የነበረች ሲሆን በካሮላይን ትምህርት ቤትም መምህር ነበረች። በወቅቱ ባቡስ ማራኪ፣ ብልህ፣ ፎቶ ማንሳት የሚወድና የገንዘብ ችግር የሌለበት ሀብታም ነበር። በትምህርት ቤቱ አናት ላይ ሄሊኮፕተር በማብረር የካሮላይንን ትኩረት ስቧል። ይሄ አብዛኞቹ ታዳጊ ሴት ልጆች የሚያልሙት አይነት ህልም ነበር። ነገር ግን ካሮላይን ይህ ህልም ብዙም ሳይቆይ ወደ ቅዠትነት እንደሚቀየር አላወቀችም ነበር። ለሷ ፍጹም ተስማሚ እንደሆነ አምና ለቤተሰቦቿም ደስተኛ እንደሆነች ነግራቸዋለች። ባቡስ ከግንኙነታቸው ከአንድ ዓመት ተኩል በኋላ ለካሮላይን የጋብቻ ጥያቄ አቀረበ። በሰርጉ ወቅት ካሮላይን ከ18 ዓመት በታች ነበረች። ነገር ግን ከ3 ቀናት በኋላ 18 ዓመት ሞላት። ባልና ሚስቱ ቃለ መሐላ ተግባብተው በግሊስኔራ መኖር ጀመሩ።
በትዳራቸው የመጀመሪያ ዓመት ካሮላይን በአቴንስ ኮሌጅ ስትማር፣ ባቡስ ደግሞ በአብራሪነት ስራውን ቀጠለ። ታዲያ ሁለቱም በነበራቸው ደስተኛ ሕይወት በማህበራዊ ሚዲያ ንቁ ተሳትፎ ያደርጉ ነበር። እየኖሩት ያለውን አስደሳች የትዳር ሕይወትም ያካፍሉ ነበር። በማህበራዊ ሚዲያ ገጻቸው ባልና ሚስቱ በፍቅር የተሞላ አስደሳች ግንኙነት ውስጥ ያሉ ይመስሉ ነበር። ነገር ግን በካሮላይን ማስታወሻ ደብተር ውስጥ ያለው ታሪክ ፍጹም የተለየ ዘውግ ነበረው። በማስታወሻ ደብተሯ ላይ ከባቦስ ጋር ያላትን ግንኙነት በተደጋጋሚ ራሷን ትጠይቅ፣ ትመረምር ነበር። በ2019 ከባቦስ ጋር ስለተጣላችበትና ጠቡም ምን ያህል ከባድ እንደነበር ጽፋለች። እንደምትተወውና ወደ እህቷ እንደምትሄድ እንዲሁም ከሱ ጋር መቀጠል እንደምትችል እርግጠኛ እንዳልነበረች ጠቅሳለች። ባቦስ ከጊዜ ወደ ጊዜ ተንኮለኛና በተወሰነ ደረጃ ሁሉንም ተቆጣጣሪ ጨቅጫቃ ሆነ። ይሄ የእሱ ያልሆነው ባህሪ መነሻውን ያደረገው ባህላዊ ካልሆነው ሰርጋቸው ነበር። ባቡስና ካሮላይን ቃለ መሐላ ሲፈጽሙ በባህል፣ በቤተሰብና በጓደኞች የተሞላ ባህላዊ የግሪክ ሰርግን የማድረግ ሐሳቡን ትተው በድብቅ ተጋቡ። ከህልሟ ሰው የተደረገ የፍቅር ምልክት የሚመስለው ነገር በእርግጥ እሷን ከሚያውቋት ከሚወዷት ለማግለል የተደረገ ሙከራ ነበር። በመጨረሻም ባልና ሚስቱ ወደ ቤታቸው ሲመለሱ የማግለል ሙከራው ተጠናክሮ ቀጠለ። ባቦስ ብቻ ነበር ለቤት አስቤዛ እንዲሁም የተለያዩ ወጪዎችን የሚያወጣው የሚያቀርበው። ካሮላይን ደግሞ ብዙ ገንዘብ የሌላት የዩኒቨርሲቲ ተማሪ ነበረች። የካሮላይን እናት ሱዛን ግን የተወሰነ ገንዘብ እየላከች ታግዛቸው ነበር። ነገር ግን ያንንም ገንዘብ ባቡስ ይወስደው ነበር። ካሮላይን በማስታወሻ ደብተሯ ላይ እንደገለጸችው ይሄ ግንኙነት ቢጎዳኝም ባቡስን በጣም ስለምወደው ልተወው አልችልም ብላ ጽፋ ነበር። ነገር ግን ከባለቤቷ ባቡስ ጋር የተፈጠሩትን እልህ አስጨራሽና አምርራ ያለቀሰችበትን ግጭቶች በዝርዝር በማስታወሻ ደብተሯ ውስጥ ተገኝተዋል። ነገር ግን ትላለች ካሮላይን ጽሑፏን ስትቀጥል፣ እርጉዝ ስለነበረች ባቦስን መተው አልችልም ብላ በማስታወሻ ደብተሯ ላይ ማስፈራለች። ካሮላይን እንዲህም ብላ ጽፋለች። ከባቦስ ጋር እንዳልለያይ ሌላኛው ምክንያቴ ልጄ ካለ ሁለት ወላጆቿ ማለትም ካለ እናትና አባት እንድታድግ በፍጹም አልፈልግም ይላል። በ July 2020 ደግሞ የተጻፈው ሌላኛው ጽሑፍ እንደዚህ ይነበባል። ዛሬ ልጄ አንድ ወር ሞላት። ሲብስብኝ ባቡስንም መለያየት እንዳለብን ዛሬን የነገርኩት። በአሁኑ ሰዓት የሚሰማኝን መጥፎ ስሜት መግለጽ አልችልም። ሁሉም ነገር አስጠልቶኛል። በተጨማሪም በማስታወሻ ደብተሯ ላይ በሄላንድሪ አቴንስ ውስጥ ያለ ቤት መኖሩንም ይጠቅሳል። ካሮላይን የተረት ተረት የፍቅር ታሪክ ሆኖ የተጀመረው ሕይወቷ በአሁኑ ሰዓት በህመምና በአስፈሪ ነገር የተሞላ ጥልቅ ጉድጓድ ሆኗል። ካሮላይን በጥልቅ ጉድጓድ ውስጥ የሰጠመች ያህል ይሰማት ነበር። ከመገደሏ ሰዓታት በፊት የተደረጉት የስልክ ጥሪ ሪከርዶች እንደሚያሳዩት በቤት ውስጥ እያሉ ከባቦስ ጋር እጅግ በጣም ከባድ ጠብ ተፈጥሮ እንደነበረ፣ ይህም ግንኙነታቸው እንዴት እንዳሻከረው፣ ፍቅራቸው ወደ ጥላቻ ተቀይሮ እንደነበረ፣ በአጠቃላይ በጣም አስቀያሚ ነገር ውስጥ ገብተው እንደነበር ያሳያል። በመጨረሻም መርማሪዎቹ ባቦስ ለካሮላይን ግድያ እጁ ሊኖርበት እንደሚችል አዲሱ ተጠርጣሪም እንደሆነ በግልጽ ነገሩት። ከሰጠው የመጀመሪያ ቃል ጋር አሁን እየተናገረ ያለው ነገር ምንም የማይጣጣም መሆኑን መርማሪዎቹ መገንዘብ ችለዋል። ለ8 ሰዓታት ያለማቋረጥ ምርመራ ተደረገበት። በመጨረሻም መናዘዝ ጀመረ። ነገር ግን ኑዛዜው በፈጠራ የተሞላ ነበር። እሱና ካሮላይን ግንቦት 10 ላይ መጨቃጨቅ እንደጀመሩ፣ በመቀጠልም ጥንዶቹ በሴት ልጃቸው ላይ ብቻ እንደተጣሉ የገለጸው መንስኤውም ልጄን ይዤ እሄዳለሁ ማለቷ እንደሆነም ከዚህ የተለየ ምንም ግጭት እንዳልነበረ ተናገረ። ነገር ግን ይሄ ልጄን እወስዳለሁ በምትለው ነገር ራሱን መቆጣጠር እንዳቃተውም ጨምሮ ተናግሯል። ልጁ ሕይወቱ እንደሆነች በእሷ ስትመጣበት ስሜቱን መቆጣጠር እንዳቃተው፣ በተጨማሪም ካሮላይን ሕፃኗን በቁጣ ወደ አልጋ ላይ ወርውራ ከቤት እንዲወጣ እንደጮኸችበት፣ ከዛም አልፋ አካላዊ ጥቃት የፈጸመችበት እሷ እንደሆነች ገፍትራውም እንደመታችው ጭምር እያለቀሰ ገልጿል። ባቡስ በመቀጠልም በዚህ ምክንያት ምን እያደረገ እንደነበረ እንኳን እንደማያውቅ እንደ እብድ እንዳደረገውም አንገቷን አንቆ ሙሉ የሰውነት ክብደቱን ተጠቅሞ በትራስ ፊቷን አፍኖ በጭካኔ ገደላት። በ11 ወር ልጅ ፊት የተፈጸመ ቀዝቃዛ ግድያ። ባቡስ አስከሬኑን ለማስወገድም እንዳሰበ ገልጿል። ነገር ግን ያንን ማድረግ እንደማይችልም ተገንዝቧል። በመጨረሻም ሌላ ሰውን መወንጀል የሚል ሐሳብ ወደ አእምሮ መጣ። የቤቱ ዘራፊዎች ጥቃት እንዳደረሱበት አስመስሎ ነበር እና እውነተኛ እንዲመስልም ለማድረግ ውሻውን ሮክሲን ገድሎ ልጁን ከሚስቱ አስከሬን አጠገብ አስቀመጠ። ራሱንም በገመድና በፕላስተር ወጥሮ በማሰር የጥቃቱ ሰለባ ለማስመሰል ከፍተኛ ጥረት አደረገ። ነገር ግን መቀጣት እንደሚገባው ጠቅሷል። ባቡስ በዚህ ድርጊቱ የጎዳቸውን ሰዎች ሁሉ ይቅርታ ጠይቋል። ድርጊቱ ትክክል እንዳልሆነ ቢያምንም ከተጋባንና አንድ ልጅ ከወለድን በኋላ ያልተረጋጋችና ጠበኛ ሆነች ሲል ካሮላይንን ተወቃሽ ለማድረግ ሞከረ። አሁን በሱ ጥፋት ያለ እናቷ ማደግ ያለባት ልጅ፣ እናቷ ማን እንደሆነች የማታውቅ ልጅ፣ በአንድ ወቅት በምትወደው ሰው በጭካኔ ስለተገደለችባት እናቷ አድጋ ስትጠይቀው ምን መመለስ እንዳለበት እንኳን ምንም መልስ የሌለው ጨካኝ አባት ሲል ራሱን ወቅሷል። ጉዳዩም ከጊዜ በኋላ ዓለምን ያሞኘ ግድያ የሚል ስያሜ ተሰጥቶታል። ባቡስ ግድያው እውነቱ ሳይወጣ ተድበስብሶ እንደሚቀር እርግጠኛ ሆኖ ነበር። እነዚህን ወሳኝ ማስረጃዎችንም ለማጥፋት አልፈለገም። ምክንያቱም ማንም ይህን ያህል ገፍቶ ይሄዳል ብሎ አላሰበም ነበር። በግንቦት 2022 በቅድመ ሐሳብ የተፈጸመ ግድያ፣ የፍትህ ሂደትን ማስተጓጎል፣ ለሕግ ሰዎች ውሸት መናገርና እንስሳ ማሰቃየት በሚሉ ክሶች ተከሷል እና በመጨረሻም ጥፋተኛ ሆኖ ተገኝቷል።